ሰላም ሰላም፣ ጤና ይስጥልን። የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። የምስራቅ አማራ ፋኖ ባደረገው ከባድ ተጋድሎ ደቡባዊ ቆቦ ነጻ ወጥቷል። ህወሓት ወደ አላማጣ በመሸሽ ላይ ይገኛል። መከላከያና ፋኖ በጋራ ድል እያስመዘገበ መሆኑን ተነግሯል። የህወሓት ዘራፊውና ወንበዴ ቡድን ወልዲያን ለመያዝ አሰፍስፎ የመጣው ጀሌ በማያዳግም ሁኔታ ተደምስሷል። ግማሹ ተማርኳል፣ ሌላው እግሬ አውጪ በማለት ፈርጥጧል። በሌላ በኩል የወልዲያ ከተማ አዋጅ አውጥቷል። ህዝቡን ለማረጋጋት ሰዓት እላፊ አዋጅና ጥሪ አቅርቧል። በተጨማሪም የደባርቅ ከተማ መግለጫ አውጥቷል። የሰሜን ወሎ ዞንም መግለጫና መልእክት አስተላልፏል። አካባቢያችሁን ነቅታችሁ እንድትጠብቁ፣ በየአካባቢያችሁ የማታውቁት ሰው ከመጣ እንዲሁም አልጋ ቤቶች፣ መዝናኛ ቦታዎች፣ ሆቴሎችና እንዲሁም የተለያዩ ቦታዎች አካባቢያችሁን በመተባበር ነቅታችሁ እንድትጠብቁ፣ ከተሳሳተ information ራሳችሁንም እንድትጠብቁ ማለቱን ገልጿል። ለዚህ ቻናል አዲስ የሆናችሁ like እና subscribe አድርጉን። ወደ ዝርዝሩ እናልፋለን። ዘራፊውና ቀማኛው ወያኔ መልሶ ህወሓት ወሎንና አካባቢዋን እንዲሁም ደግሞ አጎራባች አካባቢዎችን፣ በትግራይ የሚያጎራብቱ አካባቢዎችን ለመውረርና ለመዝረፍ አሰፍስፎ መምጣቱ ይታወቃል። ዳግም ጦርነት ከፍቷል። ሰሞኑን ጦርነቱን መጀመሩን በይፋ አሳይቷል። በዚህም መሰረት ወደ ቆቦና አካባቢዋ እንዲሁም ደግሞ ወደ አላማጣን ይዞ፣ ራያን ይዞ ወደዚህ የመጣው ቡድን በማያዳግም ሁኔታ በፋኖና በመከላከያ እርምጃ ተወስዶበታል። ዶክተር ደብረጽዮን ገብረ ሚካኤል መልሰው ወደ ጦርነት በመግባታቸው አሁን ደግሞ ሽንፈት ገጥሟቸዋልና የመከላከያ ወኔና እንዲሁም ደግሞ ለሀገሩ ያለው ስሜት እንደ አዲስ አምና የነበረውን አይነት ሳይሆን አሁን ተቀይሯል። እንዲሁም እስከ መጨረሻው ድረስ ተጋድሎ እያደረገ ይገኛል የአማራ ክልል የፋኖ እና ሚኒሻ ቡድን። በነገራችን ላይ ወልዲያንና እንዲሁም ቆቦን ለመያዝ ብዙ ተጋድሎ አድርጎ ነበር። ጁንታው አልሳካለትም። ግማሹ ፈርጥጦ አምልጧል። ወደ አላማጣ በመሸሽ ላይ እግሬ አውጭኝ በማለት በመሸሽ ላይ ይገኛል። ግማሹ ደግሞ ተማርኳል ማለት ነው። በሌላ በኩል የደባርቅ ከተማ አስተዳደር ለሕዝቡ መግለጫና እንዲሁም ጥሪ ባቀረበው ጥሪ መሰረት ማንኛውም የማይታወቅ ዜጋ ባለ ሆቴሎች፣ ባለ አልጋ ቤቶች እንዲሁም ደግሞ የተለያየ መዝናኛ ቦታዎችና ሕዝብ የሚበዛባቸው አካባቢዎች መታወቂያና እንዲሁም ደግሞ የማይታወቅ ግለሰብ በአካባቢያችሁ እንዲሁም እንደዚህ በሚያጋጥማችሁ ሁኔታ ይህንን ሰውዬ በመከታተልና አካባቢያችሁን ነቅታችሁ በመጠበቅ የግላችሁን አስተዋጽኦ እንድታበረክቱ፣ የሀገራችንን ሰላም ለማስጠበቅ እንዲሁም ደግሞ ወሮበላውንና ዘራፊውን ጁንታ ለመከላከል በያለንበት ተዘጋጅተን ልንቆምና ልንተባበር ይገባል ሲል የደባርቅ ከተማ አስተዳደር ጥሪ አቅርቧል። የሰሜን ወሎ ዞን አስተዳደርም በበኩሉ ያቀረበውና የተናገረው ወይም ደግሞ ያወጣው መግለጫ አለ። የምንድነው? ወሮበላውና ጁንታው እንዲሁም ደግሞ የዘራፊው ቡድን አሁንም በሀገራችን ላይ ዳግም ጦርነት በማንሳቱ ምክንያት ሀገራችንን ለመጠበቅ በያለንበት ተዘጋጅተን እንዲሁም ደግሞ ሀገራችንን ላለማስደፈር መረጃ በመስጠት እንዲሁም ደግሞ ተደራጅተን አካባቢያችንን እንድንጠብቅ፣ ህዝቡ በመረጋጋት ላይ እንዲገኝ እንዲሁም ደግሞ ካሉባልታ ወሬዎች ራሳችሁን ጠብቃችሁ አካባቢያችሁንም እንድትጠብቁ፣ ከወራሪውና ከዘራፊው ከወረበላው ጁንታ ራሳችሁን እንድትጠብቁ ሲል የሰሜን ወሎ ዞን አስተዳደር መግለጫና እንዲሁም ጥሪውን አስተላልፏል ማለት ነው። ጀግናው የመከላከያ ሰራዊታችን ባገኘው ድል በጣም ተደስተናል። አሁንም ወደፊትም ድል እንደሚመታ ከባድ የሆነ እንዲሁም ደግሞ ምኞታችንን እየገለጽን ፋኖና እንዲሁም ሚኒሻ የመከላከያ ሰራዊት አብሮ በጋራ ተግባብቶ ስራውን በመስራትና ይሄን ወሮ በላና የሀገራችንን ለማፍራረስ የተነሳ ቡድን ለማክሸፍ የሚያደርጉትን ተጋድሎ እንድንደግፍና ከጎናቸው እንድንሆን የሚል ጥሪ አቅርቧል። በተጨማሪም የማይሆን information እና መረጃ ከሚያስተላልፉ በ social media እንዳትምታቱ፣ ከጁንታ አንዱ የጁንታ ስትራቴጂ ህዝቡን ማምታታት፣ የተሳሳተ information እና መረጃ መስጠት መሆኑን የሰሜን ወሎ ዞን አስተዳደር በመግለጫው አመልክቷል። በሌላ በኩል ኤርትራ ሰራዊት ወደ ትግራይ የተጠጋ መሆኑንና እንዲሁም የትግራይን ወሮበላውን ጁንታውን ለመደምሰስ የኤርትራ ሰራዊት ትግራይ ድንበር ላይ እና በኤርትራ ድንበር ላይ እየተጠጋ መሆኑን የተሰጠ መግለጫ ያመለክታል። እንዲሁም ሰራዊቱ ተደራጅቶና አቅሙን በፈቀደ መልኩ አደራጅቶ ወደ ትግራይ ድንበር ተጠግቶ እንዲሁም ትግራዩን ከዚህ የአማራ ፋኖና ሚኒሻ የሀገር መከላከያ ሰራዊት ጋር በመተባበር ከዛ ደግሞ የኤርትራ ሰራዊት አንድ ላይ በመሆን ድባቅ ለመምታት እየተጠጉ መሆኑን ተነግሯል። ድል ለመከላከያ ሰራዊትና ለፋኖ እንዲሁም ለአማራ ድል እንመኛለን። በሌላ በኩል ዶክተር አብይ አህመድ ወደ አልጄሪያ አልጀርስ መጓዛቸውን ተነግሯል። በዚህ ሰሞን ጦርነቱ በወሎ አካባቢና በቆቦ እንዲሁም ባለማጣ እንዲሁም በራያ አካባቢ የሚካሄደውን ጦርነት ስትራቴጂውን ወደዛ አካባቢ በመሄድ ካሰማሩና ካደራጁ በኋላ ጉዳይ ለማስፈጸም እንዲሁም ደግሞ ወደ አልጄሪያ አልጀርስ መጓዛቸው ተነግሯል ማለት ነው። ይህንንም ዜና በትናንትናው ዕለት እየወጣ መረጃ ነው። በሌላ በኩል የህወሓት ዘራፊና ወንበዴ ቡድን ወልዲያን ለመያዝ አሰፍስፎ የመጣው ጄሌ ዳግም በማያዳግም ሁኔታ መቀጥቀጡንና መሸነፉ ተነግሯል። ድል ተቀናጅተዋል። በትናንትናው ዕለት የመከላከያ ሰራዊትና ፋኖ። አሁንም ድል ለአማራ ክልል። የሀገር መከላከያ ሰራዊት የሌለ ሞራልና ወኔው እንዳምነው አይደለም። አሁን እንደሚራገበው ወሬ አይደለም። ቆቦ ለቆ ወጥቷል። ቆቦም ተይዛለች በወያኔ እና በህወሓት የሚባለው ወሬ ከእውነት የራቀ መሆኑን ተዘግቧል ማለት ነው። እንዲሁም ደግሞ መከላከያ ሰራዊት መግለጫ እና መልእክት ተናግሯል። ውድ የኢትዮጵያ ሕዝቦች ሆይ፣ የሚናፈሰው የጁንታ ወሬ ተከትላችሁ የመከላከያን ስም ማጠልሸትና እንዲሁም ደግሞ ስለ መከላከያ የተሳሳተ መረጃ መስማት ጥሩ እንዳልሆነ ተነግሯል። በመግለጫው የመከላከያ ሚኒስቴር እንዳስተላለፈው የሀገራችን ሕዝቦች አንድ ላይ በመሆን ይህንን ወራሪና አሸባሪ ጁንታ ጀሌ ቡድን ከድባቅ ለመምታት ያለና የሌለ ኃይላችንን እየተጠቀምን እንገኛለን። የእናንተም ድጋፍ ያስፈልጋል በማለት ተናግሯል። እንዲሁም ደግሞ በማይሆን information እና በተምታታ መረጃ መከላከያ እየሸሸ ነው፣ ይሄ fake የሆነ ስራ ነው የሚለውን ነገር እንዳትቀበሉ፣ የጁንታ አንዱ ስትራቴጂ ነው በማለት ተናግሯል ማለት ነው። በሰሞኑን የሚወጡ ወሬዎች ነበሩ። መከላከያ ሰራዊት እየሸሸ ነው፣ ከኋላ ደግሞ ጁንታ እንደፈለገ አለ ጦርነት አካባቢውን እየተቆጣጠረ ነው፣ ቆቦንም ተቆጣጥሯል፣ ወደ ወልዲያ እየገሰገሰ ነው የሚል መረጃ ተሰምቶ ነበር። ይህ ከእውነት የራቀ ነው። እንዲሁም እንዳውም በትናንትናው ዕለት ያደረግነው ከባድ ፍልሚያ ድል እንድንመታ አስችሎናል። እንዲሁም ደግሞ የወራሪውና የህወሓት ቡድን እንደተሸነፈ ነው የተነገረው። ከባድ ድል ነው የተገኘውና በወልዲያና በአካባቢው ያሉ ነዋሪዎችም እንዲሁም ደግሞ መልእክት አስተላልፏል። አካባቢያችሁን በሰላማዊ መንገድ በመጠበቅ፣ ሰላማዊ መንገድ በማድረግ እንዲሁም ደግሞ ተዘጋጅታችሁ እንዲሁም አካባቢያችሁን በንቃት እንድትጠብቁ ሲል መልእክቱን አስተላልፏል። በሌላ በኩል ባላማጣ አካባቢ ከፍተኛ የጁንታ ውድመት ደርሷል። ከፍተኛ የሞት እልቂትና ጁንታዎች ራሳቸውን አስጨርሰዋል ማለት ነው። በጀመሩት ጦርነት ከፍተኛ ውርደትና ሽንፈትን የደረሰባቸው በትናንትናው ዕለት ግማሹ ፈርጥጦ እግሬ አውጪ በማለት በመፈርጠጥ ላይ እና በመሮጥ ላይ ይገኛል። በመሀል ተከቦ የተማረከው ተማርኮ፣ የሞተው ሞቶ፣ የተረፈው ደግሞ ፈርጥጦ በየገደሉና በየጫካው በመሮጥ ላይ መገኘቱን ትናንትና ተነግሯል። በትናንትናው ዕለት ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe እያደረጋችሁ አዳዲስ መረጃዎች በምለቅ ሰዓት ይደርሳችኋል። አሁን ለነበረን ቆይታ ይሄን ይመስላል። ፈጠን ፈጠን ያሉ መረጃዎችና እውነታ የሆኑ መረጃዎችን በዚህ ቻናል ታገኛላችሁ። አብራችሁ ስለነበራችሁ በጣም ነው የማመሰግን።